አጫወተች አስቀምጣ አበባን እያሳየች መዓዛ የሚሸት የቱን አለች ንግስቱ ለጥያቄሽ ጥበብ አለሽ። ንግስቱ ለጥያቄሽ ጥበብ አለሽ። የአገር አጋር የሚሆነውን ከልብ ሽተሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም በጤና ሁላችሁንም አደረሰን አደረሳችሁ። ይህ ልዩ መንፈሳዊ መርሃ ግብር በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተክርስቲያን የፍቁረ እግዚእ ሰንበት ትምህርት ቤትና ማህበረ ቅዱሳን በጋራ በመሆን ያዘጋጁላችሁ ልዩ የአውደ ዓመት መርሃ ግብር ነው። ቅዱስ ዮሐንስ ቤተክርስቲያን የሚገኘው ከፒያሳ ወደ ጳውሎስ በሚወስደው መንገድ ላይ መሀል ላይ የምታገኙት ቤተክርስቲያን ነው። ይህ ቤተክርስቲያን በራስ ደስታ ሆስፒታል አካባቢ የሚገኝ ቤተክርስቲያን ነው። በአዳራሹ የተዘጋጀ ልዩ መንፈሳዊ መርሃ ግብር ተሰናድቶላችኋል። ልዩ የአውደ ዓመት መርሃ ግብሩን እንድትታደሙ በድጋሚ እየጋበዝኳችሁ በድጋሚ እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም በጤና አደረሳችሁ አደረሰን። መልካም አዲስ ዓመት ለሁላችሁም እንዲሆንላችሁ እመኛለሁ። ወደ መንፈሳዊ መርሃ ግብሮቹ እንሄዳለን። በድጋሚ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ አደረሰን። በዚህ የአውደ ዓመት መርሃ ግብር ላይ ብፁዕ አባታችን አቡነ ገብርኤል የሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ሌሎችም አባቶቻችን በመካከላችን ተገኝቷል። ደስ ብሎናል አይደለ? ደስታችሁ እንዴት ነው የምትገልጡት? አዎ፣ በጣም ደስ ብሎናል። ከዚህ በመቀጠል ደግሞ ብፁዕ አባታችንም ሌሎቹም አባቶቻችን ቤተ ክርስቲያን የሰጠቻቸውን ስራ ለመወጣት እኛን ልጆቻቸውን ለመባረክ ነው የመጡት።
ብፁዕ አባታችን አቡነ ገብርኤል የሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ የተከበራችሁ ልጆቻችን፣ ወጣት ሰንበት ተማሪዎች፣ በአጠቃላይ የበዓሉ ዕድምተኞች፣ አምላካችን እግዚአብሔር ፈቅዶልን ወዶልን እስከዚች ዕለት እስከዚች ሰዓት አድርሶ ብፁዕ አባታችን ዛሬ በድካማቸው ላይ ልጆቻቸውን ባርከው እንዲሄዱ ባደረግነው እንደው ጥሪ የልጆቻቸውን የእኛን ድምፅ ሰምተው እዚሁ በመካከላችን ተገኝተዋልና እንኳን ደስ አላችሁ፣ እንኳን ደስ አለን። አሁን ወደ ብፁዕ አባታችን ነው የምንሄደው።
እንደምን አረፈዳችሁ። ጸጋውን በረከቱን ቸርነቱን ያብዛላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምታገለግሉ ታላቅ እድል ነው። ለማስቀናት ሳይሆን ለካን እንዲህ ነን እንድትሉ የእኛ ስርዓት፣ የእኛ ዶግማ፣ የእኛ ታሪክ እጅግ ጥንታዊና ሐዋርያዊ የሆነ ታሪክ ነው ያለን። ለምሳሌ የዘመን መለወጫ ከዚህ ከሌላው ሁሉ ቤተክርስቲያናችን ከጥንቱ ከሐዋርያት የተቀበለችው ስለሆነ አውደ ዓመትን የምንጀምረው የምንሰይመው በወንጌል ነው። ማቴዎስ፣ ማርቆስ፣ ሉቃስ ብለን የእኛ ሊቃውንት ሐዋርያትን አብነት አድርገው ነቢያትንም እንደዚሁ። በዚህ ምክንያት አውደ ዓመታችን በአራቱ ወንጌላውያን የተከፈለ በመሆኑ ከሌላው እንለያለን። ለሚያነበው ግን እንዴ እንዴት ያለች ቤተክርስቲያን ነች፣ በጣም ከሁሉ የምትበልጥ ያሰኛል። እኛ አንመካም። እኛ የት ነው የወሰድነው? ከወንጌሉ ነው። ዘዜነወ ማቴዎስ፣ ዘዜነወ ማርቆስ፣ ሉቃስ፣ ዘሰበከ ዮሐንስ። ይሄ እንኳን ራሱ ትምህርተ ወንጌል አለው እና ይሄ doctrine ነው፣ ዶግማ ነው። ዮሐንስ ከሌሎቹ ተለይቶ ዘሰበከ ለምን ተባለ? ሌሎቹ ለምንድን ነው ለዜነወ ዘዜነወ ዘዜነወ የምንለው? ይሄ ራሱ doctrine ነው። በሌሎቹ የለም ነው የምላችሁ አለ የለም ስላችሁ ሊኖራቸው የሚገባ እጅግ አስፈላጊ የሆነ ትምህርት ሲሆን የላቸውም። እና እኛ ቤተክርስቲያናችን በጣም ልዩ የሆነ ጸጋ ያላት ቤተክርስቲያን ስለሆነች እንድናከብራት፣ እንድንወዳት፣ እንድንማርላት ነውና ስለዚህ ከዘመነ ማቴዎስ ጀምረን አርባዕቱ ወንጌላውያን ናቸው። እንደገና ደግሞ ላይኛው መንበረ ጸባዖት ደግሞ በሱ መልክ አርባዕቱ ወንጌላውያን ነው። ዓመተ ምሕረታችን አቆጣጠራችንም unique ነው፣ የተለየ ነው፣ የተለየ ነው። ሀገሪቱ የምትመራበትም ይሄ ነው። እግዚአብሔር ባርካችሁ፣ ጸጋውን በረከቱን ያድላችሁ። እግዚአብሔር ሆይ ባርክልን፣ አምላካችን ሆይ ባርክልን፣ ለሕይወት ለጤንነት አድርግልን፣ ሃይማኖታችንን ጠብቅልን፣ ሀገራችንን ኢትዮጵያና ሕዝቧን በሰላም ጠብቅልን፣ ክፉ ነገር እንታረቅልን። ሀገረ ሰላም ሀገረ ሕይወት ነሽና ለአንተ ምስጋና ይገባል፣ ዛሬም ዘወትር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ባርክልን።
በድጋሚ እንኳን አደረሳችሁ አደረሰን። ከዚህ በመቀጠል ደግሞ ወንድሞቻችንና እህቶቻችን የግጥም በረከት የሚል መርሃ ግብር ያሰናድተው በነገር ሁሉ የአባቶቻችን አምላክ ከሁላችን ጋር ይሁን።
ልባችሁን አጽዱ። እነሆ ሰማይ ጉሙ ጠራ፣ ዳመናው ገፈፈ፣ አዲስ ፀሐይ ወጣ፣ ጨለማው አለፈ። ምድር ዘርን ሰጥታ ብድሯን መለሰች፣ ለምለም አሸብርቃ አፍርታ አሸተች። የጎመን ጋን ወጥቶ የምንቸት ጋን መጣ፣ መሬት ተሞሽራ አዲስ ፀሐይ ወጣ። ሰብሉን የሚከት ጎተራ ለቅልቁ፣ አዲስ ለመቀበል አሮጌን አውልቁ።
በዓል በዓል ይሽተት ቤቱን አሰናዱ፣ በልብስ በጎተራው በሰማዩ መጠን ልባችሁንም አጽዱ። ይቆየን።
ሳይገባው የገባው እረ ምከሩልኝ ይህን ግብዘኛ፣ በቁሙ የቀረ ሕሊናው የተኛ፣ ሲያኗኑር የኖረ 12 ወራት ያልኖረውን እድሜ ይባስ ቀነሰባት። ለነፍሱ የዛለ ሲሰንፍ በስጋው ዘመን ተቀየረ እያለ ሲኖረው አንድም ሳይለወጥ አመቱ አለፈው። አዲስ እንደሆነ ዘመኑ ከገባው፣ አዲስ እንደሆነ ዘመኑ ከገባው አልተንቀሳቀሰም እሱ ነው ያልገባው። ይቆያል።
አደይ አበባ በደስታ ስትፈነድቅ፣ የወፎቹ ዜማ ልብን ሲያረቀርቅ፣ ሰማዩ አሸብርቆ ምድር ስታበራ፣ ከዋክብቱ ደምቀው አዝመራው ሲዘራ፣ ምንጮች በጠራ ውሃ መልካቸው ሲያብብ፣ ፀሐይ በውብ ገጿ ዓለምን ስትመግብ፣ አዝርዕቱ በሽብሻቦ ሲወዛወዙ፣ ነፋሳቱ ለጌታቸው ሲታዘዙ፣ መዋርግቱ በዋሻቸው ሲደበቁ፣ ፍጥረታቱ ለአምላካቸው ሲወድቁ፣ ዘመን አልፎ ዘመን ሲተካ፣ አድማሱ በብርሃን ጸዳል ሲፈካ፣ እኔ ግን የሰው ልጅ ተብዬው አንድዬን አስቀይሜው ብመከርም እስከ ዛሬ ብገሰጽም በፈጣሪ ንስሐ ሳልገባ እስካሁን አለሁ፣ በውሸቱ ዓለም ሰጥሜያለሁ። ይኸው ዛሬም እንደ ቀድሞ ታጥቦ ጭቃ ሆኛለሁ። ቆየን።
ወዮታ የአበውን ዱካ ላጠፋ፣ ከዚህ ዘመን ከዘመን ተመሳጥሮ ለከፋ፣ ወዮ ለበዛበት ለዚህ መካን ትውልድ፣ የዛሬውን ገድሎ ትላንትን ለማይወድ ወዮታ አለበት። የጅራፉ ጩኸት የእረኞቹ ዜማ የጊዜውን መድረስ በግልጽ እየሰማ አውቆ ለተኛውን ቢቀሰቅሱት ለማይሰማ ወዮ ለትውልዱ ወዮታ አለበት፣ የማይከፍለው ዕዳ ከቶ ማያልቅለት። ለጠፋው ጊዜ ለትውፊቱ ፈጽሞ ለካደው ተጠያቂነቱ ቆሞ እያለ ለበደነው ዘመን መሻገር ለተሳነው ለዚህ ትውልድ ወዮታ አለው። በእናቱ ምክር ያልተገራ የአባቱን ተግሳጽ የማይፈራ ቢሰበክለት የማይገባው ቢያርሱለት የማይዘራ የወንጌል ጫማ አጥልቆ በወገቡ ዝናር ታጥቆ መቆም ተስኖት ለሚንገዳገደው ለዚህ ትውልድ ወዮታ አለው። ለአዲስ ዓመት ደረስኩ የሚል የሰው ሸማ ለለበሰ በድሃው ደም እጁ ታጥቦ ጮማ ቆርሶ ለጎረሰ ብር እያለ ዛሬ ለከፋው ብርር ብሎ ደብዛው ለጠፋው ለዚህ ትውልድ ላመንዝራ ወዮታ አለው ያመከራ። ይብቃ ይቁም ይህ ወዮታ፣ በአዲስ ዘመን እንታጠብ አናመንታ። ይብቃ ይቁም ይህ ወዮታ፣ በአዲስ ዘመን እንቀየር አናመንታ። ይቆየን።
አለቀች። ያኔ ድሮ ትላንት እኔ ሳልፈጠር አያት ቅድመ አያቴ በኖሩበት ዘመን ድንቅ ሀብት ነበረች በትውፊት ያገኘኋት፣ ለእኔ ለልጃቸው በውርስ ያቀበሏት፣ ካላጠፏት በቀር ጨርሳ የማታልቅ ብትበራ ብትበራ መሰልቸት የማታውቅ ውብ ሻማ ነበረች ለእኔ የተሰጠች፣ ለትንሽ ጎጆዬ ብርሃን የለገሰች። በቤቴ ማዕዘን በአንድ ጥግ በኩል ንፋስ እየገባ እያየው ዝም ስል ያልደፈንኩት ስህተት እየባሰ መጥቶ ድንቅ ስጦታዬን ክፉኛ አሰቃይቶ ድንገት አንድ ምሽት ብርሃን በሌለበት ጨረቃ ከዋክብት በማይታዩበት መታገል ያቃታት ያች ውብ ሻማዬ ቀልጣ ቀልጣ ቀረች ውርስ ስጦታዬ።
እግዚአብሔር አምላክ ወንድሞቻችንና እህቶቻችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና በአገልግሎት አበርትቶ በቅድስቲቱ ሃይማኖት በተዋሕዶ በረት እስከ ፍጻሜው ድረስ ያቆይልን። አሁን ቀጥታ የሚቀርብላችሁ ምን እንደሆነ መልእክታቸውንም በዚያው አስተላልፈውልን ቀጥታ ከሰንበት ትምህርት ቤቱ አባላት ጋር እግዚአብሔርን እናመሰግናለን። ወደ አባታችን ወስዳችኋለሁ።
አሁን የሚያቀርቡትን ምናልባት በአሁኑ ሰዓት እየተለመደ መጥቷል። አጫብር ቆሜ የሚባል ያሬዳዊ ዜማ ማለት ነው። ይህ ዜማ ቅዱስ ያሬድ ከደረሳቸው ድርሰቶቹ አንዱና ዋናው አጫብር ቆሜ ነው ማለት ነው። ቅዱስ ያሬድ ከደረሳቸው ዜማዎች ብዙዎች ናቸው። ያም ማለት በስም ስንጠራቸው ቆሜ፣ አጫብር፣ ቤተልሔም፣ ተጉለት፣ ወንጨር ዜማ እየተባሉ የሚነገሩ ናቸው። እነዚህ የእያንዳንዳቸው ባህል፣ ስርዓት፣ የከበሮ ምት፣ የመቋሚያ አያያዝ፣ የማስረገጥ፣ የማሸብሸብ ስርዓት አላቸው እያንዳንዳቸው ማለት ነው። ድርሰቶቹ ግን በሙሉ የቅዱስ ያሬድ ናቸው። የቤተ ክርስቲያኒቱ አንጡራ ሀብቶች ናቸው። ሌላ ግለሰብ ሊገለገልባቸው የማይችል እግዚአብሔር በፈቃዱ የሚገለገልባቸው እግዚአብሔር የመረጣቸው ንዑዳን ካህናት ይህንን ስብሐተ እግዚአብሔር ተምረው አስተምረው ለእግዚአብሔር አገልግሎት የሚያቀርቡለት እንጂ በግለሰብ የሚወረስ ወይም ደግሞ በግለሰብ የወረደ አይደለም ማለት ነው። ይሄ በትክክል የቅዱስ ያሬድ ዜማ ነው። የመጀመሪያ ድርሰቱ ቆሜ አጫብር የሚባለው ዜማ ይህ ነው እና እንደ አጋጣሚ ሆኖ ብዙውን ጊዜ ይህ ቆሜ በቆማ ፋሲለደስ በመላ ጎጃም አጫብር በተለይ በመላ ጎጃም ይነገራል ማለት ነው። እስካሁኑ ድረስ ይህ አጫብር ማለት ስሙ የመጀመሪያ ጽሑፍ ብዕራቸውን ሲያነሱ መምህራን ያነሱት አጫ የሚባል ከእንጨት የሚቀረጽ ብዕር ነው። መጀመሪያ ድጓን ሲጽፉ አጫ ብዕር ማለት ከአጫ የተቀረጸ ብዕር ማለት ነው። አንደኛው ትርጉም። በሁለተኛ ደረጃ እየወረደ እየተላለፈ ሲመጣ ይህ አጫብር የሚባለው ዜማ በሚነገርበት ቦታ ላይ አጫብር ኪዳነ ምሕረት የምትባል አለች ማለት ነው። በዚያች ስም የተጠራ ማለት ነው እንጂ ልዩነት የሌለው ምልክቶቹ አንድ የሆኑ አዎ ቅዱስ ያሬድ የደረሰው ሌላ ያልፈለሰፈው በትክክል ስብሐተ እግዚአብሔሩ በየትም ይሁን በየት አንድነት የሚቀርብ በካህናት በተማሩ ሊቃውንት የሚቀርብ ወደ ዘፈን ያልተቀላቀለ በትክክል ዜማውን ይዞ የሚሄድ ቀጥ ያለ ያልተሰነካከለ ያልተሸራረፈ መጀመሪያ እንዳስቀመጡት ቅርስነቱን ይዞ የሚገኝ ዜማ ማለት ነውና እስቲ እንግዲህ ጊዜ አልፍጀባችሁ ታሪክ ብቻ እንዳይሆንባችሁ ወደ ተግባሩ ስንሄድ መጀመሪያ እስቲ ዜማውን እኔ ላሰማችሁ፣ እንዲያው ምን ይመስላል ብትፈቅዱልኝ። ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ።
የቀረበ ስለሆነ ዮሐንስን ዮሐንስኒ አሎ ያጠም በሄኖን በግሮ ሳሌም ቶዮላ ኖስ። አዎ ይህን ይመስላል። አልጨረስኩላችሁም። እስቲ ወደ ወረባችን እንድና እንግዲህ ወረቡን እንስማው እስቲ ይቃኙናል ልጆቻችን። አዎ ተቀረባችሁ። ወበ አነስክስ ውእቱ ኢየሱስ ክርስቶስ።
ሃሌሉያ።
ይመልእ ላዕሌሆሙ የወለሰ አየናይ ዘሎ ለይስብ ይመልእ ላዕሌሆሙ። ሃሌሉያ ሃሌሉያ።
በድጋሚ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ አደረሰን። ከዚህ በመቀጠል ወንድማችን የሰንበት ትምህርት ቤታችን አባል ወጣት ልዑል ከቤተ ክርስቲያናችን ሊቃውንት ከሆኑት ሁለቱን ዛሬ እንግዳ አድርጎ ብዙ ለሕይወታችን የሚበጁ መልእክቶችን ያስተላልፉልን ዘንድ ውይይት ተሰናድቶ ቀርቦልናል። በአጽንኦት እንድንከታተል ይሁን። በነገር ሁሉ የአባቶቻችን አምላክ በመካከላችን ይሁን። በድጋሚ እንኳን አደረሳችሁ።
ሊቃውንት ምላሽ እንዲሰጡን ጥቂት ጥያቄዎችን እንጠይቃቸዋለን። ዛሬ አክብረውን በመካከላችን የተገኙ ሁለት ሊቃውንተ ቤተ ክርስቲያን ይገኛሉ። የመጀመሪያው ክቡር መጋቤ ሐዲስ ቀሲስ መንግስቱ አማረ የመጽሐፍተ ሐዲሳት መምህርና የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ስብከተ ወንጌል ኃላፊ ናቸው። በሁለተኝነት የጋበዝናቸው ደግሞ ክቡር መምህር ስሙር አላምረው የጉባኤ ሊቃውንት መምህርና በቦሌ ደብረ ሳሌም ካቴድራል የስብከተ ወንጌል ኃላፊ ናቸው። ሁለቱን ሊቃውንት በክብር ወደ መድረክ እንድትሸኙልኝ እጋብዛለሁ። እንግዶቻችን ጥሪያችንን አክብራችሁ ስለተገኛችሁ በታዳሚው ስም እናመሰግናለን። እግዚአብሔር ያክብርልን። የመጀመሪያው ጥያቄን የምሰጠው ለክቡር መጋቤ ሐዲስ ቀሲስ መንግስቱ አማረ ይሆናል። ከዚሁ ከአዲስ ዓመት ጋር ከብዙ ምዕመናንና ከወጣት ሰንበት ተማሪዎች የሰበሰብናቸው ጥያቄዎች ናቸው። የተወሰኑትን ጥያቄዎች እንግዲህ አካፍላለሁ ለሁለቱ ሊቃውንት ማለት ነው። የመጀመሪያው ጥያቄ የሚሆነው በቤተ ክርስቲያናችን ስለ ዘመን መለወጥ ሁሌ ይሰበካል። በተለይ የጳጉሜ ወርን ስናነሳ በብዙ ምሳሌዎች ጳጉሜ ወር ትነገራለች። ስለ ዘመን መለወጥ ሲነገር ደግሞ ተያያዥ ጉዳዮች አሉ። ዘመንን ብቻ ትላንትና ጳጉሜ 5 ነበር፣ ዛሬ መስከረም 1 ብለን የምናልፈው አይደለም። በቤተ ክርስቲያን ከዘመን መለወጥ ጋር ተያይዘው የሚሰበኩ ነገሮች አሉ። ለመሆኑ የዘመን መለወጥ አንድም እየተባለ የሚሰበክበት አብይ ምክንያት ምንድን ነው?
እሺ፣ የተከበራችሁ የዚህ መርሃ ግብር ተሳታፊዎች፣ ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም እንኳን አደረሳችሁ አሸጋገራችሁ። እንግዲህ ዘመንን ስናነሳ በዘመን ውስጥ አራት ነገሮች አሉ። ዘመን አለ። በዘመን ውስጥ ደግሞ የሰው ልጆች ይኖራሉ። በዚያ ውስጥም የሰው ልጆች የሚሰሯቸው ስራዎች አለ፣ ጊዜ አለ። እኒህ ነገሮች ዘመን መለወጥ አዲስ ዓመትን ስናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመናትን በሁለት መንገድ ከፍላ ነው የምታየው። የሚያልፍ ዘመንና የማያልፍ ዘመን አለ። የምንኖርበት ዘመንና የማንኖርበት ዘመን አለ። ስለዚህ ከዘመናት በፊት ዘመን በራሱ እንደነበረ ቤተክርስቲያን በባለቤቱ በኩል የምናገኘው አለ። አሁን በሚታየው ዘመን የማይታየውን ዘመን፣ በሚያልፈው ዘመን የማያልፈውን ዘመን፣ በምድራዊ በፀሐይ ቀመር የሚቆጠረውን ዘመን መዓልትና ሌት በማይፈራረቅበት ዘመን ተክቶ ለመኖር ይህን ዘመን ማየት ግድ ነው። አሁን የሚያልፈው አዲስ ብለን የምንወስደው ብዙ ጊዜ የመዓልትና የሌት መፈራረቅን በዚህ መንገድ ልናየው እንችላለን። ነገር ግን አዲስ ዘመንን ስናነሳ አዲስ ዘመን ጋር የመለወጥ ስንል ዘመኑ አይደለም። መለወጥ የሚለውን መዓልትና ሌሊት መፈራረቃቸው በዚሁ እንዳለ ሆኖ በዘመን ውስጥ ያለ ሰው ነው። ዘመን በራሱ ሰውን ዘመን ይለዋል መጽሐፍ። ለዚህም የቤተ ክርስቲያናችን ሊቅ አንዱ እፎኑ ሀለወት ዘመን በእንቲአከ፣ ዘመን ባንተ ዘንድ እንዴት ናት ብሎ ጠየቀው ነው የሚል። ዘመን እንዴት ነው ባንተ ዘንድ ዘመን እንዴት ናት ሲለው ስለ ዘመን ሲጠይቀው ዘመንስ አንተ ውእቱ፣ ዘመን አንተ ነህ አለው። ወለእመ ሐሰምከ አንተ የሐስም ብከ ዘመን፣ ያንተ ደግነት ያንተ ጥሩነት ዘመኑ ባንተ ሕይወት ይተረጎማል። ሰው ንስሐ ሲገባ ከፈጣሪው ጋር ሲነጋገር፣ ሲጸልይ፣ ሲጾም፣ በሃይማኖቱ ሲጸና ለቅዱስ ስጋው ለክቡር ደሙ ሲበቃ ያን ጊዜ ያን ዘመን አዲስ ይለዋል። ወለእመ ተራኅራኅከ አንተ ይትራኅራኅ ለከ ዘመን፣ አንተ ደግ ስትሆን ይላል እና አዲስ ዓመት መስበክ የሚያስፈልገው የሚታየውን ዘመን በማይታየው ዘመን ያን ዘመን ለማየት ይህንን ዘመን ማየት ግድ ነው። ከዘመነ ዮሐንስ ወደ ዘመነ ማቴዎስ ቀመሩን ስናይ ዕለትን በወር ወርን ደግሞ በዓመት እየጠቀለለ ወደ ዘመናት ሲያመጣቸው ስንመለከት እኒህ ዘመናት ለሰው ልጆች መዘጋጃዎች ናቸው። የዝግጅት ዕለታቶች ናቸው። ዓመታቶች ናቸው። ስለዚህ ለምንድን ነው መስበክ ያስፈልገው አዲስን ዓመት? የምንኖርበት ዘመኑ የእንግድነት ዘመን ስለሆነ ነው። የምንኖርባት በእንግድነት ነው። ለዚህም እንዘ ትፈርሁ በኩሉ መዋዕለ ሕይወትክሙ ወበዘተአመንክሙ ሁሩ ባቲ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። ባመናችሁት እምነት ጸንታችሁ ኑሩ። ይህም ደግሞ በእንግድነት ዘመናችሁ በምትኖሩበት ዘመን ነው የሚለው በኩሉ መዋዕለ ሕይወትክሙ። ስለዚህ መስበክ የሚያስፈልገው በእንግድነት የምንኖርበት ዘመን ወደማያልፈው ዘመን ለመሄድ ይህን ማስተማር ግድ ነው። አዲሱን ዓመት ስንል አሁንም አዲስ የሚለውን የምንወስደው ወደኛ ሕይወት ነው። ብዙ ጊዜ እንደተባለው አዲስ ቀን፣ አዲስ ዕለት፣ አዲስ ዓመት መገለጫዎችን ሰጥተን ወደ ሕይወታችን ስንወስደው እንጂ መዓልትና ሌሊት መፈራረቅ ትናንትም ዛሬም ነገም እንዲሁ ነው የምናያቸው። ስለዚህ ዘመንን ዘመንነቱን የሚተረጎመው በሰው ሕይወት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመናት ቀመርን በብዙ መንገድ በብዙ አቅጣጫ ስትመለከት ሰሪዎች ባለቤቱ እንዳለ ሁሉ ሰራተኞች ነን። በዚህ ዓለም ጊዜው የምንሰራበት፣ የምንጾምበት፣ የምንጸልይበት ሲሆን በማያልፈው ዘመን ለመኖር ግን በማይጠፋው ዘመን ለመኖር ግን ምን መሆን አለበት? አዲስ የሚለውን የምናሳይበት ራሱን የቻለ የቤተ ክርስቲያኒቱ መልእክት አላትና በዚህ አቅጣጫ ነው ቤተ ክርስቲያን ይህንን የምትገልጠው።
መጋቤ ሐዲስን እግዚአብሔር ያክብርልን ብለናል። ወደ ሁለተኛው ጥያቄ ነው የሚሄደው። መምህር ስሙር ናቸው ይሄንን የሚያብራሩልን። በመጽሐፍ ቅዱስ ላይም እንደተጻፈልን ዘመኑን ዋጁ በሚል በሐዲስ ኪዳን ላይ ተጽፎልን ይገኛል እና ብዙ ጊዜ ይህንን ትርጓሜ ስንሰጥ ለስጋችን እንዲመች አድርገን እንሰጠዋለን። ቴክኖሎጂውን አላግባብ መጠቀም ስንፈልግ ዘመኑን ዋጁ ተብለናል። እንዲሁም ለግል ጥቅማችን ስንፈልግ አጣመን ይችን ጥቅስ እንጠቀምባታለን እና ዘመን በተቀያየረ ቁጥር ይቺ ጥቅስ ብዙ ጊዜ አብራ ትነሳለች። ዘመኑን ዋጁ የተባለችው እንግዳው ሐዋርያው ዘመኑን ዋጁ ብሎ ሲጽፍልን ከምን አኳያ ነው ቤተክርስቲያን የምትፈታውን አንድም ብለው መምህራችን ይፈቱልናል። ወደዛው።
እሺ፣ በመጀመሪያ እንኳን ለዘመነ ማቴዎስ ሁላችንንም አደረሰን፣ እንኳን አደረሳችሁ። ዘመንን መዋጀት ማለት ቅዱስ ጳውሎስ የተናገረው ሐሳብ ነውና ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ላይ ቀናቱ ክፉዎች ናቸውና ብሎ ነው የሚጀምረው። ቀናቱ ክፉዎች ናቸውና ዘመኑን ዋጁት። ይሄ ማለት በዚህ አረፍተ ነገር ዘመንን መዋጀት ማለት ማወቅ መረዳት ማለት ነው። ዘመኑን ካወቅነው ዘመን በእኛ ላይ ሊሰለጥን አይችልም። እኛንን በዘመን ላይ ልንሰለጥን የምንችለው። ስለዚህ ዘመኑን መዋጀት ማለት ግን በዘመን ተጽዕኖ ስር ላለመሆን ዘመንን አውቆ ዘመንን ማዘዝ ነው። ዘመንን ማወቅ ማለት ደግሞ አውቀውት ዝም ብሎ 2009 ነው፣ 2008 ነው፣ 2007 ነው ብሎ ቁጥር ማወቅ አይደለም። ዘመንን መዋጀት ማለት ዓመተ ምሕረቱን ሰፍሮ ቆጥሮ መረዳት አይደለም። ዘመንን አውቆ ዘመን ወደሚፈልገው ሳይሆን እኛ ወደምንፈልገው መውሰድ ይቻላል ዘመንን። እሱን እንግዲህ ቀጥሎ ባለው ሐሳብ ውስጥ የምናየው ይመስለኛል። ነገር ግን ዘመንን መዋጀት ማለት ዘመንን ማወቅ ማለት ነው። ዘመኑን ካወቅ ነው፣ በሌላ አነጋገር አሁን መጋቢ ሐዲስ መንግስቱ ሲናገር እንደነበሩት እያንዳንዱ አዲስ ዓመት ላይ የራሳችን የሆነ እወጃ ይኖረናል። ያ ማለት ምን ማለት ነው? ዘመን የለውጥ ሐዋርያ ነው። የለውጥ ሐዋርያ የሆነ ዘመን እየተቀየረ ሲያይ ዘመኑን የዋጀ ሰው እሱ ሳይለወጥ ዘመን አይለወጥም በምንም ተአምር። ዘመኑ መለወጥ ያለበት ከሰው ነው። ዘመኑን የዋጀ ሰው ማለት ደግሞ እንደ ዘመኑ፣ በሌላ አነጋገር አሁን የኛ ተፈጥሮ ሳንወድም ወደንም ቢሆን አውቀንም ሳናውቅም ቢሆን ተፈጥሯችን ይሄ ስጋዊ ቁመናችን በዘመን የተዋጀ ነው። ያ ማለት ዝም ብሎ የሚቆም አይደለም። በዘመናት ሂደት ውስጥ ሕፃን የነበረው ወጣት ይሆናል፣ ወጣት የነበረው ጎልማሳ፣ ከጎልማሳ ሽማግሌ ይሆናል። በዚህ ሂደት ውስጥ ይሄ የዘመናት ተጽዕኖ ነው፣ የእድሜ ተጽዕኖ ነው፣ የዘመን ጉዳይ ነው። ብልህ ሰው ደግሞ መንፈሱን ሲዋጅ ዘመኑን ሲዋጅ የሚሆነው ምንድነው? ከአካላዊ ለውጡ ጋራ መንፈሳዊ ለውጥ ያሳያል። ዘመኑን የዋጀ ሰው። ዘመኑን ያልዋጀ ሰው ግን ጥቁሩ ጸጉር ነጭ ሆኖ በዘመን ይዋጃል። ዘመኑን የሚዋጅ ግን ራሱን አስቀድሞ ያዘጋጃል እና ጥቁሩ ጸጉር ነጭ እስኪሆን ድረስ እስኪለወጥ ለቁርባን ለንስሐ እንደዚያ አይጠብቅም። መጀመሪያ ልቡን ነጭ አድርገዋል። በዚህ በቅዱስ ጳውሎስ መልእክት ሮሜ ምዕራፍ 1 ቁጥር 20 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ፣ ዓለም ከተፈጠረ ጀምሮ ታይቶ የማያውቅ እግዚአብሔር በስነ ፍጥረቱ ይታወቃል ይላል። እግዚአብሔርን መጽሐፍ ቅዱስ ሳንገልጽ፣ ድርሳን ተአምር ሳናነብ፣ ጥቅስ ሳይጠቀስልን መምህራን ሳያስተምሩን እንዲሁ ስነ ፍጥረቱን ብቻ በማየት ረቂቁን እግዚአብሔር ማወቅ እንችላለን። በዘመን የተዋጀ ነው። እሱ እግዚአብሔር ራሱ በስነ ፍጥረትና በዘመን የተገለጠ ነው። ይህንን መረዳት ነው ዘመንን መዋጀት ማለት። ለውጦችን አስቀድሞ መለወጥ። ለምሳሌ በዚህ በዘመን ሂደት ውስጥ ዘመኑን የማይዋጅ ፍጡር የለም፣ ታውቃላችሁ። ለምሳሌ እጽዋትን ብናነሳ ቅርፊታቸውንና ቅጠላቸውን ይለውጣሉ። በዚህ ሰዓት ላይ የጠወለገ እጽዋትን አናይም። እጽዋት አይጠወልጉም። አሁን አብዛኞቹ በማበብ ላይ በማፍራት ላይ ናቸው። ይሄ በዘመን ሂደት ውስጥ ነው። አያችሁት? በበጋ ጊዜ የጠወለጉ የደረቁ፣ በክረምት ጊዜ ያበቀሉ። አሁን ከዚህ ከአዲስ ወቅት ጀምሮ ደግሞ አዲስ ብለን ከምንጠራው ዘመን ጀምሮ እጅግ በሚማርክ አረንጓዴና ሌላ ሌላ እጽዋት ላይ አሸብርቀው ነው የምናያት። ምድርም ሰማይም አሁን ተለውጧል። ቀና ብለን ሰማይን ዝቅ ብለን ምድርን ስንመለከት የደፈረሰ ውሃ እንኳን ሳይጠራ ይሄንን ዘመን አይቀበለውም። ድፍርስ ውሃ ሲጠራ የደፈረሰ ሕይወት ይዞ አለመሻገር ነው ዘመንን መዋጀት ማለት። የእድሜ ቁጥር ሲጨምር መንፈሳዊ ቁጥር አለመቀነስ ነው መንፈሳዊ መዋጀት ማለት፣ ዘመንን መዋጀት ማለት። እና ስነ ፍጥረት ራሱ በለውጥ ሂደት ውስጥ ነው። ይሄንን መንፈሳዊ የሰው ለውጥ ደግሞ ዘመንን መዋጀት ተብሎ ይታወቃል። ዘመንን መረዳት፣ ዘመንን ማወቅ ነው። ለምን ማወቅ እንዳለብን ቀጣይ ነገሮችን ምናልባት ያው ጥያቄዎችን እዚህ ፊት እያየኋቸው ነው፣ አብረን ልናያቸው እንችላለን።
እግዚአብሔር ይስጥልን። ወደሚቀጥለው ጥያቄ እሄዳለሁ። የሚቀጥለው ጥያቄን መጋቢ ሐዲስ ያብራሩልናል ማለት ነው። በክርስትናችን ላይ ዘመን ሲቀያየር ብዙዎቻችን እቅዶችን ልናቅድ እንችላለን። ለምሳሌ በአዲሱ ዘመን በክርስትና ሕይወቴ እንዲያድርጌ እንዲያድርጌ ብለን እናቅድ ይሆናል። ይህም ብልህነት ነው። እንዲሁም ደግሞ ዘመኑ ከፍቶብን ስንመለከት ዘመኑ ከፋ፣ ምን አይነት የተረገመ ዘመን ነው ብለን ዘመኑና ቀኖቹ ላይ እንወርድበታለን። በነገራችን ላይ በክርስትናና በዘመን መካከል ምን አይነት መስተጋብር ወይንም ግንኙነት አለ? ክርስትናና ዘመንን ምን ያገናኛቸዋል የሚለውን ጥያቄ አባታችን ያብራሩልናል።
ዘመን የሚኖረው በክርስትና ውስጥ ነው ያለው። በመሰረቱ ጸንተው የሚኖሩት ፍጥረታት በጠቅላላ በክርስትናው ነው። በክርስትና ነው። በክርስትና ጸንተው ስለሚኖሩ በዘመን መካከል ግንኙነታቸው ምን ነው? ሲመራው ይኖራል። ክርስትናው ዘመኑን ዘመንን ሲመራ የሚኖረው ከዘመናትም ጋራ ደግሞ ዘመናትም ባሉበት እንዲፈራረቁ የሚያደርገው ይሄ ነው። ይህ ማለት ደግሞ ሃይማኖትን ይህንን የሚያሳየን ግንኙነቱ እንዴት ነው ስንል ይነበባል በራሱ ዘመኑ መጽሐፍም ነው። ክርስትናው ለማግኘት ዘመኑ የሚነበብ መጽሐፍ ነው። በሚታየው ስነ ፍጥረት የማይታየውን ረቂቅ የሆነውን በሚታየው ስነ ፍጥረት ወሳኝ የሆነውን በሚጠፋው ዓለም የማይጠፋውን ክርስትና ማየት የምንችለው ሁለቱ ግንኙነት ስላለ ነው። በሚታየው ስጋ ውስጥ የማትታይ ነፍስ አለች። የማትታየዋ ነፍስ በሚታየው ስጋ ውስጥ ትገለጣለች። መኖሯም እርግጠኛ ነን። ሁለቱ ተለያይተው እንኳን የሚለያዩበት ጊዜ እንኳን ቢኖር ነፍስ ሕያዊት ሆና ኖራ ከብዙ ዘመን በኋላ ደግሞ ይገናኛሉ። የሁለቱ ግንኙነት የነፍስና የስጋ ግንኙነት አላቸው ይመስላሉ። ይሄንን ዘመን ከክርስትናው ጋር፣ ክርስትና ከዘመን ጋር የሚፈርስ የሚበሰብስ ስጋ የመፍረስ የመበስበስ የመራብ የመጠማት የመውደቅ የመነሳት ጠባዩን ጥሎ በአዲስ ስጋ ጉዞውን እንደሚቀጥል ሁሉ ኃጢአትና ጽድቅ ክፋት የሚፈራረቅባት ዘመንም ኃጢአትና ጽድቅ በማይፈራረቅባት በመላእክት ዓለም ኑሮ ውስጥ እንድትሄድ ያደርጋታል። ስለዚህ ሁለቱ ግንኙነታቸው አንደኛው በስነ ፍጥረት ነው። ስነ ፍጥረት ያገናኛቸዋል። ስነ ፍጥረት ክርስትናውን በስነ ፍጥረት እናነበዋለን።
ለምሳሌ ስንመለከት የሚያሳየን ነገር እንደው የመሬትን አቀማመጥ በራሱ ስናየው ይሄ ያሳየናል። መሬትን፣ ቀጥለን ውሃን፣ ቀጥለን እሳትን፣ ቀጥለን ነፋስን፣ አራቱን ነገሮች መሰረታቸውን አንዱ በአንዱ መሰረት ሆኖ ስናያቸው ይህ ክርስትናው ጋር ግንኙነት አለው። ይህንን ብናየው ጸንተው የሚኖሩት በሃይማኖት ነው እንጂ መሬት ውሃን ተሸክሞ መኖር አይችልም ነበረ። በሰው ሰውኛው እይታ ስናየው በሃይማኖት መጽናታቸው እንጂ ውሃ እንዴት መሬትን ሊሸከመው ይችላል? እሳትን የሚያጠፋ ውሃ ደግሞ ውሃን ደግሞ እንዴት እሳት ሊሸከመው ይችላል? እሳትን የሚያባብሰው ነፋስ እንዴት ለእሳት መሰረት ይሆነዋል ብለን ስናይ ይሄን ግንኙነታቸው የእነዚህ የክርስትናው ጋራ ነው። እኔ የራሳቸው ዘመን አላቸው፣ ዓለም አላቸው፣ ቦታ አላቸው። እኒህ አራቱ ነገሮች በእኛ ሰውነት ውስጥም አሉ። ይህም የዘመን ሂደት ነው፣ በራሱ ቀመር ነው። የሰው ልጅ ሕይወቱ በየደቂቃው ይቆጥራል። ከዘመን ጋር ግንኙነት አለው። ዘመን እድሜ ነው በራሱ። ዘመንን ስናነሳ እድሜን እናነሳለን። ዘመንን ስናነሳ ሕይወታችን እናየዋለን። ዘመንን ስናነሳ ሰው የሚለውን ነው እና በክርስትናና በዘመን መካከል ስንል በዘመናት ውስጥ ያሉ ፍጥረታትን ነው የምናያቸው። ምን አይነት ግንኙነት አለ? የእግዚአብሔርን ቸርነት እንድናይ ያደርጉናል። በዘመናት ውስጥ በክርስትናው የምናያቸው አዲሱን ዓመት ስናይ ለምሳሌ ቀኖቹን እያንዳንዱን ዕለታት እያንዳንዱን ሽርፍራፊ ደቂቃዎች ስንቆጥራቸው ከክርስትናው ጋር ቀመር አላቸው። ዘመን 7000 ሰባቱን ቀን ከ7000 ዘመን ጋር እናያይዘዋለን። ዘመን ነው ይሄ በራሱ። እግዚአብሔር ፍጥረታትን የፈጠረ ያረፈበትን ጨምረን 7 ቀኖች ናቸው። እኒህን ከዘመን ጋር ስንቆጥረው በሺህ እየጠቀለል ነው ስንሄድ 7000 ዘመናት እናገኛለን። 7000፣ 8000 እስከዚህ ድረስ ያሉትን ደግሞ ስንመለከት ደግሞ የዘመናትን ቀመር ክርስትናው ራሱን የቻለ ቀመር አለው። ስለዚህ በክርስትናና በዘመን መካከል ግንኙነቱ በዘመናት ውስጥ ያሉ የሰው ልጆች ዘመኑን ስናይ የምናያቸው ነገሮች አሉ። በክርስትናና በዘመን መካከል ምን ግንኙነት አለ ስንል በክርስትናና በዘመናት ውስጥ ያሉ ፍጥረታት ግንኙነታቸውን ነው የምናየው እንጂ ዘመኑማ በራሱ በእግዚአብሔር መመሪያ ነው የሚመራው። የመዓልትና የሌሊት መፈራረቅ ከሕጉ አልወጡም። እኒህን ነገሮች እናያለንና ዘመናትን ስናይ በዘመናት ውስጥ ያሉ የሰው ልጆችን ነው። ዘመናቱ በእግዚአብሔር መመሪያ ጸንቶ የሚኖር ነው። ወበትእዛዝከ ይቀውም ዕለት፣ በትእዛዝ በመመሪያ ቀኖች ጸንተው ይኖራሉ ይላል። ስለዚህ በዘመናት ውስጥ ያሉ ሰውና ክርስትናው በዚህ ግንኙነት ይሄዳል ማለት ነው።
እግዚአብሔር ይስጥልን መጋቤ ሐዲስ።
የዛሬውን መርሃ ግብራችን እግዚአብሔር በፈቀደ አጠናቀናል። በሚቀጥለው ሳምንት ደግሞ ቀጣዩን መርሃ ግብር እንደ እግዚአብሔር ቅዱስ ፈቃድ አሰናድተን እናቀርብላችኋለን። በድጋሚ ለሁላችሁም እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም አደረሳችሁ አደረሰን። መልካም አውደ ዓመት ለሁላችሁም እንዲሆን እንመኛለን።